ጤና ይስጥልን። እንዴት ከረማችሁ? የምንወዳችሁና የምናከብራችሁ የባላገሩ ቴሌቪዥን ተከታታዮች፣ ዛሬ በመላው የእስልምና እምነት ተከታዮች ዘንድ በታላቅ ሃይማኖታዊ ስነ ስርዓት በሚከበረው የኢድ አልፈጥር በዓል ላይ እንገኛለን። በመላው ዓለም ለምትገኙ የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም በጤና ደረሳችሁ በማለት በባላገሩ ቴሌቪዥን የእናቶች ጊዜ ዝግጅት ክፍል ልባዊ ምኞታችንን እንገልጻለን። በያላችሁበት መልካም በዓል እንዲሆንላችሁም እንመኛለን። ዛሬም እንግዲህ እንደ ሁልጊዜው ለኢድ አልፈጥር ልዩ የእናቶች ጊዜ ዝግጅትን አሰናድተንላችኋል። አብራችሁን ትቆዩ ዘንድ በታላቅ አክብሮትና ትህትና ነው የምንጋብዛችሁ። ይህንን ፕሮግራም በዚህ መልክ እንድናዘጋጅ ስፖንሰር በማድረግ የተባበረን የሁልጊዜ አጋራችን ኤሊያና ሆቴል ነው። ኤሊያና ሆቴልን በባላገሩ ቴሌቪዥን ስምና በእናቶች ጊዜ ዝግጅት ክፍል ስም ከልብ ነው የምናመሰግነው። እግዚአብሔር ይስጥልን ብለናል። ነቃ ነቃ በሉልን። መልካም የኢድ በዓል። በተከታዩ ነሺዳ ጥቂት አብረን እንቆያለን። አብራችሁን ሁኑ። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት በባላገሩ ቴሌቪዥን የእናቶች ጊዜ ልዩ የኢድ አልፈጥር በዓል መሰናዶን ነው። አብራችሁን ስለሆናችሁ እናመሰግናለን። አሁንም በድጋሚ በመላው ዓለም ለምትገኙ ኢትዮጵያውያን ሙስሊሞች በሙሉ እንኳን አደረሳችሁ። መልካም የኢድ አልፈጥር በዓል በያላችሁበት ይሁን እንላለን። ህይወት፣ እንግዲህ ዛሬ ጥሩ ጥሩ ነገሮችን ይዘን መጥተናል። እናቶችን ጋብዘናል። እናቶች ልዩ ችሎታቸውን የሚያሳዩበትም መሰናዶ አለን። እንደሚታወቀው ረመዳን ሙስሊም ምዕመናን ራሳቸውን የሚያንጹበት፣ ወደ እምነት የሚቀርቡበት፣ የኢማን እውቀታቸውን የሚያንጹበት ታላቅ የጾም ወር ነው። እንግዲህ ከጾሙ መጠናቀቅ በኋላም እንደዚህ ባለው ቀን ላይ ደግሞ ቤተ ዘመዶችን እየዞሩ መጠየቅ፣ እንኳን አደረሳችሁ መባባል በኢድ ቀን በጣም የተለመደና የሚዘወተርም ነው። እንግዲህ በኢድ የሚዘጋጁ የምግብ አይነቶች እንደየባህሉ እና እንደ ሀገሩ ቢለያይም ልዩ ምግቦችን ማዘጋጀት ግን በኢድ ላይ የማይቀር ጉዳይ ነው። ታዲያ እነዚህ በመሰሉ ጊዜያት ደግሞ የእናቶች ልፋትና ድካም ሁልጊዜም ሊታሰብ ሊታይ ይገባል ብለን እናምናለን። እናቶች በረመዳን ከማፍጠሪያው ጀምሮ ለተለያዩ ዝግጅቶች እንግዲህ ደፋ ቀና ሲሉ ነው የሚከርሙት። በተለይም ደግሞ እንግዲህ እንደ ዛሬው ባለው በዓል ላይ ደግሞ ሙያቸውን ለማሳየት ጥዑም ጥዑም የሆኑ ምግቦችን ነው የሚያዘጋጁት። ታዲያ ዛሬ በመካከላችን የሚገኙ እናቶች ሙያቸውን ሊያሳዩን ተዘጋጅተዋል። የእነሱን ደግሞ ሙያዊ ክህሎት አይተው ደግሞ አስተያየታቸውን የሚሰጡን እናቶች አሉ። አሁን ወዴት ነው የምንልካቸው? ይሄንን ነገር ለማሳየት ኤሊያና ሆቴል ወዳዘጋጀልን kitchen ነው የምንሄደው።
አዎ፣ ከዛ በፊት ሮሚዬ፣ ቅድም እንዳልሽው ዛሬ ያው የእስልምና እምነት ተከታዮች ትልቅ በዓል ነው። ከዚሁ ጋር ተያይዞ ደግሞ አንድነታችንን አብሮነታችንን የሚገልጽ ደግሞ የክርስትና እምነት ተከታዮችም አብረውን ይኖራሉ። እናቶች እዚህ አጠገቤም አንድም የክርስትና እምነት ተከታይ ዛሬ አብሮነትን አንድ ላይ ነን፣ ህብረታችን አንድ ነው፣ እርስ በርሳችን እንደጋገፋለን፣ ባህላችን ይሄንን ነው የሚፈቅደው በማለት የክርስትና እምነት ተከታዮችም ከኛ ጋር እንደሆኑ በዚሁ አጋጣሚ መግለጽ እንፈልጋለን።
ወደ ኋላ ላይ ከዚህ ከኛ ጋር መጥተው የሚደባለቁ እናቶች አሉ። ህይወት፣ እንግዲህ እነዚህን እናቶች ይዘሻቸው ወደ kitchen ትሄጃለሽ።
እንግዲህ ይታያል ማለት ነው።
እዛ ያለውን ሁኔታ እንግዲህ በደንብ አንቺም በደንብ አይተሽ
ትምህርት መወስድ ይመስለኛል ዛሬ አይደለ?
ስለዚህ እናቶች መልካም እድል እመኛለሁ። በሉ እንግዲህ አሪፍ ነገር እንደምታሳዩን እንደምታስቀምሱን ተስፋ አለን።
ዳኞች ደግሞ በደንብ አድርጋችሁ ተዘጋጅታችሁ ምንድን ነው የሚቀርበው በማለት ጠብቁን። እንሄዳለን ኢንሻአላህ።
መልካም እድል።
እሺ ኢንሻአላህ።
እንመካከር። ይኸው ነይ። ምርጥ ነገር ምርጥ ነገር አድርገን ዛሬ ማስደመም ሁላችሁም አንደኛ እንድትወጡ።
ሰዓት ስለደረሰ ቶሎ ፈጣን ቅልጥፍ አድርገን
ቅልጥፍ አድርገን ማንም እንዳይሸነፍ እሺ። እየተረዳዳን ምናምን እግዚአብሔር እኔ ማን የሚወጣው?
ብዬ አስባለሁ።
አንደኛ ወይ እነሱ አሁን እኔ ነኝ።
እሷስ? አንቺስ?
እሷ ሶስተኛ ናት።
ነግሬናቸዋለሁ።
እኔ ግን ዛሬ ከእናንተ ብዙ ነገር እንደምወስድ በእርግጠኛ ነኝ።
አይ ይሄ በእርግጠኝነት
ኢንሻአላህ አይደል? በቃ ዛሬ ምርጥ እናደርገዋለን። ይኸውና kitchen ኣችን እንዴት ዋላችሁ? ሰላጣውን አንድ ሰው እንዴት ነው?
አሪፍ ነው። ለየት ያለ ነው።
አሪፍ ነው አይደል? ሾርባ
ሾርባ ለየት ያለ ሌላ ዛሬ ደስ የሚል
ተመልካቾቻችን ለየት ያለ ሾርባ ብለዋል። እንግዲህ እዚህ ጋር ሾርባው እየደረሰ ነው። ቅድም እንዳያችሁት እዛ ጋር ሰላጣው ህብረታቸውን አንድነታቸውን ለማሳየት በአንድ መክተፊያ ሶስቱም እንግዲህ ዛሬ ውድድር አይደለም፣ አብሮነትን አንድ ላይ ነን፣ አንድ ላይ የምንተባበር ብዙ ነገር ጥሩ ይሆንልናል በሚል በአንድ መክተፊያ አንድ ሰላጣ ለሶስት ሰርተዋል። ይኸው እዚህ ጋር ደግሞ እንደምታዩት ደግሞ ሾርባው እየተዘጋጀ ነው። እዛ ጋር ቶሎ በሉ ያው ሰዓት ነው።
ወይ እግዚአብሔር ይመስገን።
እንዴት ናችሁ? እነ ዛህራ እንግዲህ ወደ ኩሽና ገብተዋል። አሁን ምግብ እየደረሰ ነው። እንዴት ነው ስለ ሙያቸው ከዚህ በፊት የምታውቁት ነገር አለ? አብራችሁ ኖራችኋል ብዬ ነው።
ምግብ ያበስላሉ፣ ያው እናውቃለን። ስለዚህ ቆንጆ ምግብ እንደሚያመጡልን አዎ ተስፋ አለን።
ተስፋ አለን። ወይዘሮ ሽቱስ?
እኔም ያው እንደዛው ነኝ። ያው መቼም ስግደት የሄደ ሰው ምግብ አይችልም ማለት አይቻልም። ስግደት የሄደ ሰው ሁሉም ይችላል።
ወይዘሮ አድረስ እንዴት ነው?
ይችላል።
ትተማመኑባቸዋላችሁ?
ወዚዝ የሆነ ሾርባ ነው የሚያቀርብልን። ወዚዝ የሆነ አዎ፣ ይኸው ይቻላል።
ትንሽ ቅመሽ የኔም ትቀምሻለሽ። ነይና
ቅመሽ ሄልዋ።
አንደኛ በእውነት ቶሎ ሄደን ዛሬ ማስደመም አለብን። እሺ ሰላጣው እንዳይረሳ አደራችሁን።
በቃ
ቆንጆ ነው።
በቃ አሁን ሰዓት ምናምን አቀራረቡና
አዎ ሌላ ምግቦቻችን ሄደዋል እኮ የቀረን ይሄ ብቻ ነው አይደል?
አይቀረን ይሄ ብቻ ነው።
እንፍጠን እንፍጠን። እሺ ሰዓታችን እንዳይደርስ
ይኸው እየደረሰ ነው። በቃ ሰዓት ደርሷል።
እየደረሰ ነው።
ኢንሻአላህ አይደል?
ኢንሻአላህ በሞራል ነው።
ሞራል ማለት ነው።
በሞራል።
በጣም ደስ ይላል። ጎበዝ
እየጨረስን ነው። አዎ እየጨረስን
ሰዓታችን ደርሷል።
ኤሊያና ለናስቅ ነው ሰርተናል።
ደርሷል።
እንግዲህ እንደምታዩት ነው ሁሉ ነገር ተዘጋጅቷል። በህብረት ሰላጣው ተሰርቷል፣ ሾርባው ተዘጋጅቷል። ሌሎች ደግሞ ቀደም ያሉ ምግቦች የተዘጋጁ አሉ። እዛው እንገናኝ፣ እንሂድ ወደዛ።
በቃ።
ሾርባችንን ጀምርና እንግዲህ እስቲ
እሺ
እንዴት ነው ይቀመስ እንግዲህ ይሄ ምግብ እነ ዛህራ የሰሩት ምግብ
ይታያል ጉድ። አዎ
እድሜና ጤና
እንግዲህ
እስኪ ሮሚ ቀመሻት። ያው
እሺ
ማጣጣም ይቻላል።
ኧረ ለየት ያለ ነው።
ማሻላ ማሻላ፣ መብሩክ መብሩክ ብለናል።
በጣም ቆንጆ ነው።
አላህ ይባርክሽ።
እንኳን አደረሳችሁ። በዚህ አጋጣሚ እንባባላለን አይደል? አዎ።
በዚህ አጋጣሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን ለሁላችን።
እንዴት ነው? እንዴት አገኛችሁት ምግቡን?
በጣም በጣም አሪፍ ነው።
በጣም አሪፍ ነው። በጣም አሪፍ።
ግሩም ነው።
ሁሌ እንምጣ እንዳንል እንጂ ልቀቁኝ ማለት
እነሱ ናቸው እንግዲህ ያበሰሉልን። እንዴት ነው?
ሳናቃቸው አሁን በደንብ
እድሜና ጤና ይስጣቸው። እናመሰግናለን።
በጣም በጣም ጎበዝ።
ያዥ እንጂ ሾርባሽን እንዴ ደግሞ ራስሽ የሰራሽውን ደግሞ።
ያቀምሽው እንደ ቀዝ
በጣም ቆንጆ ነው። በጣም ቆንጆ ነው። ክቡራትና ክቡራን ተመልካቾቻችን እንግዲህ በመከታተል ላይ የምትገኙት በባላገሩ ቴሌቪዥን የእናቶች ጊዜ ልዩ የኢድ አልፈጥር ዝግጅታችንን ነው። ይህንን ፕሮግራም ደግሞ በዚህ መልኩ እንድናዘጋጅ ስፖንሰር በማድረግ የተባበረን የሁልጊዜም አጋራችን ግራንድ ኤሊያና ሆቴል ነው። እጅግ አድርገን እናመሰግናለን። ተመልካቾቻችን ዛሬ እዚህ የሚገኙ እንግዶቻችን በሙሉ ማለት እችላለሁኝ በተለያዩ የአረብ ሀገራት ኑሯቸውን አድርገው የነበሩ አሁን ግን እዚህ ሀገራቸው ተመልሰው ኑሮን በተለያየ ደረጃ እየመሩ ይገኛሉ። እንግዲህ በዚህ ዙሪያ የሚያጫውቱን ይኖራል። ዛሬ እነዚህ እናቶች ብዙ ብዙ ገጠመኞች በኑሮ ውጣ ውረድ ውስጥ ያዩት ብዙ ነገር ይኖራልና ዛሬ በኢድ ቀን እንግዲህ ከነዚህ እናቶች ጋር በምናደርገው ጨዋታ እንግዲህ ጥሩ ጊዜ እንደሚኖራችሁ እምነታችን ነው። በአብዛኛው እነዚህ እናቶች እንግዲህ እየተደገፉ ያሉት ባቡል ኸይር ውስጥ ነው። ሀናንን በዚህ አጋጣሚ እጅግ አድርገን እናመሰግናታለን። አንድ እንግዳ መጋበዝ ፈልጋለሁ እዚህ ጫልቱ እስቲ ነው ወደኛ ተደባለቂ። ቅድም ስናወራ አንዳንድ ነገሮችን አውርታኛለችና ያንን ለተመልካቾች እንድታጋራልን ስለምፈልግ እባክሽ ነይና ጫልቱ ምግብሽን ያዥና እዚህ ከኛ ጋር ተቀላቀይ።
ሮሚዬ እንዳልሹ እንግዲህ ባቡል ኸይር የእምነት ልዩነት የለውም። የክርስትና እምነት ተከታዮች፣ የሙስሊም እምነት ተከታዮችን ጠቅላላ አቅፎ የያዘ ነው።
አረፍ በዚች ጋር
እንዳልሽው እነዚህ ሁሉ አሁን የመጡት ከዛ ከድርጅት ውስጥ ነው። እርስ በርስ የመደጋገፍ፣ እርስ በርስ የመተጋገዝ ይኸው ዛሬ ይህንን በዓል ራሱ ለማዘጋጀትም አብሮ ለመብላትም እዚህ ተገኝተዋልና አብሮነታችን አንድነታችን ይቀጥል ነው የምንለው።
ዛሬ እዚህ የተገኙትም እናቶችም የክርስቲያንም የሙስሊምም እናቶች ናቸው ያሉት። ስለዚህ ይሄ ደግሞ ባህላችን ነው። ይሄ እንዲቀጥል እንፈልጋለን። እናቶች ዛሬ እንግዲህ ብዙ ብዙ ነገር ውስጣችሁ አለ። በእናቶች ጊዜ እንግዲህ የሆድ የሆድ መጫወትን አለና ዛሬ ደግሞ በኢድ ብዙ የምታጫውቱን ነገር ይኖራል ብለን እናምናለን። እስቲ ረመዳን እንዴት ነበር? ወይዘሮ ሽቱ ከእርሶ ልጀምር።
ጥሩ ነው በጣም።
ጥሩ አለፈ። እንዴት ነበረ?
በጣም ጥሩ አለፈ። በጣም ደስ ይላል። በጣም ደስ ይላል። ከእናንተን ደግሞ መገናኘታችን በጣም ተደስተናል። ጀዛችሁ ከአላህ አገኙት። እዛ ተነስተን እዚህ መምጣታችን በጣም ደስ ብሎናል። አላህም ቢሆን ይሄ ያዘዘው አላህም ቢሆን ሰበብያ ደግሞ ሰው ነው። ሰበብያዋ ማናት ደግሞ ሀናን ማህሙድ ጀዛዋን ከአላህ ታገኘው። ስለዚህ ይሄ ትልቅ ድጋፍ ነው። ስግደት አየ ነው። ጥሩም የገጠመው አለ፣ መጥፎም የገጠመው አለ፣ ተከፍቶ የመጣ አለ፣ ስቆ የመጣ አለ። አልሐምዱሊላህ ያ ሁሉ አለፈ። እዛ ወርቅ ላይ ብንተኛ ምንም ትርጉም የለውም። ግን ሀገራችን ላይ ለምነን ብንበላ ምንም አያስነውርም። ሀገራችን ላይ ነው ምንም አያስነውርም። ግን የዛም አልደረስንም። እድሜ ለሃናን ለዚህ አበቃችን።
እንግዲህ እየበላን ብዙ ነገር እንጫወታለን። ያው ዛሬ በዓል ነው ደግሞ ዛሬ ብዙ ገጠመኞች ቅድም እንዳለች ሮሚዬ ብዙ ነገር እንጫወታለን። ጫልትዬ እንዴት ነው የኢድ ከመድረሱ በፊት እንግዲህ በርካታ የአፍጥር ሰዓቶች አልፈዋል። እንዴት ነበር?
በብዙ ስራ ነው የምናግዛቸው። እቃ ማጠብ ካለብን እናጥባለን፣ ብስኩት መቋጠር ካለብን ብዙ ሰዎች ናቸው እዛ መጥተው የሚያፈጥሩት እና በብዙ መንገድ እንትን እንላቸዋለን። ደስ ይላል ማለት ቤተሰባዊ ፍቅሩ፣ ትልቁ እንደ ትልቅነት ይቆጣሻል፣ ትንሹ እንደ ታናሽነቱ ይነግርሻል። ያለው እንትን በጣም ነው ደስ የሚለው። ማለት እኔ አንዳንዴ በትርፍ ሰዓቴ በሆንም የሚሄደው ስራ ሁሉ የሚረፍድብኝ ቀን አለ። መውጣት አትፈልጊም። እዛ ውስጥ ስትገቢ የሆነ ድባቡ እንድትወጪ አያረግሽም እና በጣም ነው ደስ የሚለው። እኔ ማለት እዛ ሲሄድ የሚሰማኝን ሰላም የትም ማለት ከጓደኞቼ ጋር ሆኜ ምናምን ማለት ብዙ ጊዜ ከጓደኞቼ ጋር ሆኜ አውቃለሁ። ግን እዛ ደግሞ መሄድ ከጀመርኩበት ጊዜ ጀምሮ ያለኝ እንትን ደስ ይላል። ለእኔ ደስ የሚል ስሜት ነው የሚሰማኝ።
እዛ የምንሄደው በ voluntary መልክ ለማገልገል ነውና ያው እንደምታያቸው እህቶቻችን አሉ። በጣም የደከሙ እናቶቻችን የሚረዱበት ቤት ነው። የኛ የጾም ወቅት ስለነበረ በጎ ስራ መስራት ነው። ጾሙ የነሱ ጾምና የኛ ጾም አንድ ወሩን ያክል ጾመናልና እንሄዳለን። በአቅማችን more ደግሞ ከስደትም ተመላሽ ስለነበርን ሳምቡሳ የመጠቅለሉን ሙሉ ነገር ሳምቡሳ ብስኩትንም ስለምንችል እዛ ሄደን እናገለግላለን።
ወይዘሮ አድራ እርስዎ ብዙ አመት እንግዲህ የተለያየ አገራት ውስጥ እንደኖሩ እንደው ቀደም ሲል ስንጨዋወት ነግረውናልና በውጭ ሀገር በዓልን ማሳለፍ እንዴት ነበረ?
ሰራተኛ አያውቀውም። የውጭ ሀገር ሰራተኛ አያውቀውም። ያው እናት ቤት ይወሰዳል። ሰራተኛ ልጆች ይዛ ትሄዳለች። ያው እነሱ ናቸው እንጂ የሚያከብሩት እኛ አናውቀውም። እኔ በበኩሌ በዓል አላውቀውም።
ስንት አመት ኖሩ ውጪ?
8 አመት።
ልጆች የወለዱት ኢትዮጵያ ከመጡ በኋላ ነው?
አይደለም፣ ሳልሄድ ነው የወለድኳቸው።
ታዲያ እዛ ልጅ ማሳደጉ?
ሶስት ወንዶች አሉኝ። አዎ፣ ሶስት ወንድ ልጅ አለኝ፣ ሴት የለኝም። ያው በአባታቸው ጥዬ ነው የወጣሁኝ። አሻሽላለሁ በማለት ነው የወጣሁኝ። ሲሄድ ስመጣ ምንም የተመቻቸ ነገር አላገኘሁም። የሆነም ቤት ነበረ፣ እሱም ፈርሶ አገኘሁኝ። አልሐምዱሊላህ አሁን ባለሁበት ቦታ ብኖርም ሀናን በጣም እኔ ሀናን ሱብሃንአላህ።
በውጭ ሀገር ልጅ ሲያሳድጉ ውጭ ሀገር ቅድም የጠየቅኩትም ለዛ ነው። ልጅ መውለድ ማሳደግ እንደገና ደግሞ ብዙ ስራ አለ። እንዴት ነበረ ያንን ነገር እስቲ አጠር አድርገው ይንገሩን። ልጆችን ሲያሳድጉ እናትነትን እናንሳ እስቲ።
እኔ በጣም ይከብደኝ ነበረ። ለምን አራተኛ ፎቅ ነው፣ ብቻዬን ነኝ የምሰራው። የምግቡ እኔ ነኝ፣ ልብስ ማጠባ እኔ ነኝ። ያው ልጆቼን ይዝና በር ዘጋለሁኝ፣ ጡጧቸውን አቀርባለሁ አጥቤ፣ አጠቃላዩ ነው ምሰራ የነበረው። ሰው ሀገር ከባድ ነው። ሱብሃነከ ግን ለምን ያልፍልኛል በማለት ነው ያ ሁሉ ችግር ማሳለፍ እንጂ መጨረሻ ላይ የ3 ዓመት የ4 ዓመት ደሞዝ ሳይሰጠኝ ነፃ ነው የመጣሁት። ለምን የሰው ሀገር ነው፣ መክሰስ አይቻልም፣ መናገር አይቻልም። እንደውም አሞኛል ብዬ ተኝቼ ሳምንቱ በሙሉ ምግብ ሳልበላ ቆይቼ ነው ወደ ሀገር የሸኘኝ። ለምን እንደዛ አይነት ሰራተኛ አናገኝም ብሎ ሰውየውም እምቢ ብሎኝ ማለት ነው። በራሴ በቃ ያው ትሞታለች ሲል ምግብ አልበላም ስል ለዛ ነው የሸኘኝ እንጂ ሊሸኘኝም አልነበረም። መጣሁኝ። አገራችን ነው ወርቅ ይዝነብባት። እኔ በሁሉም ሀገር አየሁት፣ ያላየሁት ሀገር የለም። በዚህ አቅሜ ኢትዮጵያን የሚያክል አገር የትም ቦታ የለም። መተዛዘን አለ፣ አብሮ መብላት አለ፣ አብሮ ማቀፍ አለ። ያው ችግር እናሳልፋለን ብለን እንወጣለን እንጂ ወላሂ የባሰ ችግር ይዘን ነው የምንመጣው። አዎ ችግር ይዘን ነው የምንመጣው። እስኪ በአረብ ሀገር አንድ ሴት ተነሳች የሚባል ነገር የለም። ለምን እነሱም ደስተኛ ሆኖ አይሰጡንም? ብሩም ሲሰጡን እዛው ነው የሚሄደው። እስኪ በአረብ ሀገር ሄዳ መጥታ አንድ ሴት ይሄን ቁም ነገር ሰርቻለሁ የምትል በአበሻ አይቼም ሰምቼም በጓደኞቼ አሁን ብዙ ጓደኞች አሉኝ፣ ቁም ነገር የተደረገበት ነገር የለም። አመድ ነው፣ እዛው ነው የሚቀረው። ግን በሀገራችን ላይ አውቀን ብንሰራ ኢትዮጵያን ድንግል መሬት ነው ያለችን። በዛች በድንግል መሬታችን ብንሰራ እውነቴ ነው እውነቴ ነው አበሻን የሚያክል የትም ሀገር የለም። በሃይላንድ ቢተከል ይበቅላል ሀገራችን ላይ። መሬት ቆፍሮ ውሃ ቢሰጠው ይበቅላል ሀገራችን ላይ። ሰራተኛ መስራት ያቅተናል እንጂ የእኛን አገር የሚያክል ግብፅ ስቲኬት በእኛ ውሃ ነው እኮ የምትጠቀመው ማለት ነው። እኔ ሄጃለሁ ግብፅ፣ ለጨው እንጂ አይወጡም። ሁሉ ነገር በመሬት ነው። ያ ምንድን ነው? በእኛ ውሃ ነው፣ በአባይ ነው። እኛ አባይን የሚያክል ይዘን ጣናን የሚያክል ስንት ውሃን ይዘን እኛ መስራት ነው ያቃተን። አሰሪ አልተገኘም እንጂ ቢሰራ አበሻን የሚያክል የትም አገር እኔ ሁሉ ቦታ አይቻለሁ፣ የትም አገር የለም።
ስደት ኑሮ መራራ ነው። እኔ ሲጀመር በሱዳን በረሃ ነው የሄድኩት። በሱዳን በጋምቤላ በኩል ሱዳን ገብቼ በዛ በኩል ነው ታስራለሁ፣ ካርቱም ላይ ማለት ነው። አመት ከምናምን ታስራለሁ። ከዛ ታስሬም ሲፈታ ወደዚህ መጥቼ ወደ መተማ አምጥተው ወረወሩኝ። ከዛ በኋላ ምን ብለሽ ነው አገርሽ የምትገቢ? ምን አይነት ነው ልጆችሽን በትነሽ? እኔ እንደምንም ብዬ ወደ ሱዳን አመጣልሻለሁ። ወንድም አንድ ወንድም አለኝ እዛው። በዚህ ትንሽ አንድ 3 ወር ሰርተሽ ወደ ሱዲ ልክሻለሁ፣ በቃ ሰው አፈላልጌ አለ። ከዚህ ተመልሼ እንደገና መኪና ከካርቱም 5,000 ከፍሎ በቤ መኪና በጣም ችግር ነው መንገዱ። በዛን ሰዓትም ግርግር ነው በቃ ሁሉ ነገር መንገድ ሽፍታ አለ፣ አዳን ሽፍታ አለ። ቀን የምትሄጂበት የለም። ቀን እንደዚህ ፀሐይ ወጥቶ አትሄጂም፣ ሌሊት ነው የምትጓዚ። በዛ በኩል በካርቱም በኩል መኪና አከራይቶ እሱ ያለው ከሰላ ነው። እኛ ሶስት ሰው አቀናጅቶ የሆነ ልጆች ነበሩ ካርቱም ላይ ተነጋገሩና በስልክ ወደዛ ወሰዱ መልሶ። እዛ ትንሽ ሰርቼ በባህር የሆነ ሰዎች እኔ ወስደሃለሁ ብሎ ደላላ ነው እንግዲህ እሱ እውነት መስሎ ወንድሜ ብርም ጨማምሮ ለሱ ሰጥቶ በባህር አክበራ የሚባል አለ። በዛ በኩል ሱዲ በዳ ቅርብ ነው፣ 6 ሰዓት መንገድ ነው። ከአክበራ ከከሰላ አክበራ ትገባለሽ። ከአክበራ ደግሞ ባህር ነው በቃ የምትሻገሪ 6 ሰዓት ሄደን ማለት ነው። እዛ አንድ 9 ሰው ነበር ነው። ከ9 ሰው 7 ሰው የት እንደገቡ ወጣው ባህር ላይ ማለት ነው። እኛ ልክ በቃ እዛ ተርፈንም በጀልባ ይሁን በምንም መሬትና ሰማይ ይዞርብሻል። ከዛ ስንገባ ተይዘ ወደ እስር ቤት ገባው። በቃ ብዙ ችግር አይቼዋለሁ። ብዙ አገርም ሄጃለሁ። እኔ በጣም እኔ የጠቀመኝ ነገር የለውም። ሱዲ ላይም ታሰርኩ፣ ተመለስኩ። ከዛ እዛም አመት ምናምን ነው የታሰርነው። አመት ከ8 ወር ምናምን ነው የታሰርነው። ሰው ለቅሞ ሀገሩን ሲገባ መንግስት የኢትዮጵያ መንግስት ለቅም አድርጎ ወደዚህ ሲያስገባ ወደዚህ ገባ ነው። ልብስ የለንም፣ ጫማ የለንም። እስር ቤት በጣም ጉዳት አለ።
ለሴት አብሶ ደግሞ
ሴት አብሶ በጣም ረገጣ አለ። እዛ ሰው መስዬም አይታይም። እንደ ይሄንን የለበስኩ የአባያ መስዬ ነው የመጣው። በሩን ዘግቼ ነው አንድ ወር ቤት ውስጥ እንደ አበደ ሰው የተቀመጥኩት። ያ 70 ሴቶቹ የት እንደገቡ አላውቅም። የባህር አውሬ በላ። አልሐምዱሊላህ ረብል ዓለሚን። እዚህ መጥቼ አሁን እዚህ እንደዚህ ኮራ ብዬ ማውራት እኔ በጣም ያደንቀኛል። እኔ ደስተኛ ነኝ። እኔ አሁን
ስለ ስደት ቢወራ ቢወራ በጣም ሰዓትም የሚበቃ አይመስለንም። በጣም ብዙ ነገር አለ። ዛሬ ግን መቼም በዓል ነውና በዓሉ ነው ያሰባሰበንና እናቶች ሌላ ጊዜ እንዲህ አይነት ነገሮችን በስፋት አንስተን ያው እናንተ ስለሆነ መድረኩ ለሌሎች መማሪያ ሊሆን ስለሚችል የእናንተን ነገር አንስተን በስፋት እንጨዋወታለን። ዛሬ ግን ኢድ ነውና እስቲ እንደው ትንሽ ፈገግ እንድትሉ እንፈልጋለን። እንደው ሳቅ እንድትሉልን እናቶች እንፈልጋለን እና ምግቡንም
ይሄ ነገር አይጣፍጥም ምንድን ነው ይበላ እንጂ ኧረ የላት።
ኧረ የለም።
اللهم صل